የሚያንሱ size ያላቸው የደም ሴሎች አሉ። ኢየሱስ ውስጥ ያልፍ ከነበረው የጭንቀት ብዛት የተነሳ እነሱ break ያደርጋሉ። አንዳንድ ጊዜ red shot eye የምንለው አይኖቻችን ላይ የሚቀሉት እነዛ የደም ሴሎች ስለሚፈልቁ ስለሚፈነዱ ኢየሱስ ጋር የነበረው ያ ነገር የወጣው ያልፍበት የነበረው የጭንቀት ጥግ ነው። ለዚህ ነው ይሄ ጥቅስ ካለፈ በኋላ እንደዚህ ይላል፣ ከመከራው ጋር መውጫውን ደግሞ ያደርግላቸዋል። እስቲ ከኔ ጋር በሉ፣ መከራ ሁሉ መውጫ አለ። እስቲ ጥያቄ ምን መሰለህ? ለዚህ ነው መጽሐፍ ቅዱስ በሁሉ አመስግኑ ለምን እንደሚል ታውቃለህ? መከራ ሲመጣ መስኮት እንዳለ አላውቅም፣ በር ግን አለ። አሁን ችግሩ ምን መሰለህ? መከራ በዚህ በኩል አስገብቶ ከሆነ እግዚአብሔር ያዘጋጀው በር እዛ ጋር ከሆነ ውስጥ ሆነ ከተደናበርክ ከበሩ የምትሸሸው አንተ ገብቶሃል ነው። እኔ መከራ ውስጥ እስከ ዛሬ በቃ ምናምን እያልክ ከተነጫነጭ መውጫው በዚህ ነው የሚለውን ማንበብ አትችልም። ግን በመከራ መካከል ምን ማድረግ እንዳለብህ ታውቃለህ? አንተ እንደረዳኸኝ ሁሉ ይስማ። መዘመር ስትጀምር፣ ማመስገን ስትጀምር መከራው እያለ ሰላም ይሆናል። መከራው እያለ በሩን ታየዋለህ። መከራው እያለ ሳትንደፋደፍ ትወጣለህ። አሜን። የገባው ሰው እስቲ ምልክት አሜን። ለዚህ ነው በሁሉ አመስግን ሁልጊዜ ዘምር ሲል ለምን ሲባል መከራው የመጣው ለአንድ ወር ነው። 6 ወር የምትጨምርለት ስንት አለ ከሰማህ መውጫውን ያመጣል። ለዚህ ነው በሁሉ ከኔ ጋር በሉ አመስግኑ። ልስማችሁ፣ ይሄ ቤት ይበል አመስግኑ። ለመሰለህ ልክ ስታመሰግን at peace ትሆናለህ፣ በ confidence ትኖራለህ። እግዚአብሔር አንበሳ ጉድጓድ መጣል አይደለም የሚያስደነግጠው። እዛ መካከል አሁንም መጸለይ ነው፣ አሁንም ማመስገን ነው፣ አሁንም እግዚአብሔር ይችላል ማለት ነው። እዛ ውስጥ ስትሆን አንበሶቹን የሚዘጋው ምራቅ አትደነግጥበት፣ ታየዋለህ። የመጣው አጋንንት ነው አትልም። እግዚአብሔር ደግሞ ለሚታመኑበት ለእነዚያ መድኃኒትን ሊያደርግ የታመነና ጻድቅ አምላክ ነው። አሜን የሚል ሰው ካለ አሜን። የምንድን ነው የእግዚአብሔር ቃል የሚያሳይን ታዲያ? እንዳይመስል እየመሰለ አትሂድ። እኔ ብዙ ጊዜ ሰዎችን አማክራለሁ እና መስሎኝ አግብቼ ነው። መስሎኝ ከሆነ ያገባው አላገባም፣ መስሎ ነው የገባው። ጋብቻ ደግሞ የምትገባበት ሳይሆን የምትጋባበት። አያችሁ፣ ከመጋባት በፊት መግባባት አለብን። አለበለዚያ መንገብገብ ይገባበት። አውቀህ ነው የምትገባው። የሰማችሁ በጣም ብዙ ነገሮች ላይ ለምሳሌ ቅድም ብያቸዋለሁ። ሌቦች ሌባው ይመጣል ሲለ እንደዚህ አምነህ ነው፣ ቅን ነው ብለህ ነው፣ ፍቅር ነው በቃ እንትና እንትና ኧረ ምናምን ብለህ ነው ልውጥ ሲል ክው ትላለህ። ምክንያቱም ቅድም ብያቸዋለሁ፣ ማንኛውም ሌባ ያለው በተዘናጋበት ሰፈር ውስጥ ብቻ ነው። ሰፈር ያወቀው ሌባ ታውቃላችሁ፣ ችግሩ ሰፈሩ ስለሚጠብቀው ሳይሆን የሚሰረቅ ሰው ስለሚያንስ ሰፈር ይለዋል። አግኝታችኋል። እኔ አንድ ሰፈር ደብረ ዘይት ያደጉትና ዝናብ መጣ የሚባል ልጅ እና ጠራራ ፀሐይ ሆኖ የሆነ ሰው ያየው ሰው ኧረ ዝናብ ሲል መጣ መጣ ብሎ የሰው የተሰጣ እንትን ብቅል አይቀርም እና ይታወቃል። ይህንን ያክል 49 ኪሎ የሆነ ልጅ ነው። ሰፈሩን በሙሉ አይቶት አይቶት ያልፋል። ዝናብ ነው የሚባለው አግኝተህ። ስለዚህ ስለተቸገረ አያችሁ፣ ፀሐይ የሆነበት ሰፈር አለ። ፓስተር እውነት ነው። ልክ እኛ ሰፈር ሰው ሁሉ ዝናብ ብሎ ሲያውቀው ለወጠ ሌላ ቦታ። በደንብ ምን ማለት ነው? ሌባው የሚሰርቅህ እስከ ተዘናጋህ ድረስ ብቻ ነው። በመሰለኝ ሰፈር ውስጥ እስካለ ብቻ ነው። አለበለዚያ ያየኸው ህልም የሚያወርስልህ ነው። ራእይ ያለ ውስጥ እግዚአብሔር የተናገረህ ነገር አለ። ዛሬ የመጣሁት ይህ ዓመት ሳያልቅ ላጸናልህ ነው። የተናገረ ይዋሽ ዘንድ ሰው። ስለዚህ ለሚከብድ ለየትኛው መከራ ንገረው፣ ለየትኛውም ችግር ንገረው፣ አትችልም ለሚል ነገር ንገረው፣ አልሆንም ለሚል ነገር ንገረው፣ ይህች ቤት አታድግም ለሚላት ነገር ሁሉ ዛሬ እንናገራለን። ለከተማው ማማ ላይ ቆመን በመንፈስ እናውጃለን። እግዚአብሔር ያለው ትውልድን ይወርሳል። ኢየሩሳሌም ላይ ብቻ አይደለም፣ እስከ ምድር ጫፍ ድረስ ይወርሳል። አሜን። ያለህ ነገር እውነት ነው። በጣም ብዙ ሰው ውስጥ vision አለ፣ ጉልበት አለ፣ አቅም አለ። ግን እንዲመስለው የሚገዳደረው መንፈስ ብዙ ነው። አንድ ጊዜ በጣም የሚገርም ህልም የምታይ ልጅ መጣች እኔ ጋርና ፓስተር አለች እስራ የሚያስደነግጥ በቪዲዮ የተቀረጸ የሚመስል ፊልም የተረከችን የሚመስል ነገረች። የሰውየውን ቁመት፣ ቦርጩ፣ የወገቡን ቁጥርና ጫማ ቁጥሩ ሳይሆን ነገረች። እና ስላታለሁ እግዚአብሔር በከፈተው ምንጭ ላይ አናት ላይ የገባ በስውር ያደፈርሷል፣ ሽንት ይሸናበታል። እና ያንን የምናውቀው በእኔ እንዴት አድርጌ ልበል ህልሙ በጣም በጣም በሚከብድ አይነት ቅን ነው ፍቅር ነው ምናምን ብለን አለን። ማንም ሰው እኮ አሁን ስትወጣ መጀመሪያ ሊመስሉ ይገባል። Praise God ሊል ይገባል። አንተን ለማታለል praise God ማለት ሴጣን መሆን የለበትም። አይ ክርስቲያን ብቻ የሚለው ቃል አለ። አግኝታችሁ በጣም ብዙ ሰው ሁለት ሁለት pulpit አለ። አንደኛው ይሄ ነው። አንደኛው ደግሞ ማን እንደሚነግረው አላውቅም። እሱ አሁን እኮ ፓስተር ያለው ምን ማለት እንደሆነ እያለ የሚተረጉምለት ነቢዩ ሁሉ አለ። እሱም በኢየሱስም ዝም አለ። እኔ ማለት የምፈልገውን አስቤ ነው የምልህ። አሜን። ለማለት የፈለገውን ብለህ አትርጉም። እሱ ነው አደጋው። አይ የሰማነውን የመታዘዝ ሰፈር ብናገኝ እግዚአብሔር ይህ በሚል ነገር ውስጥ መሄድ የምትችልበት የልብ ሰፈር ብታገኝ የሚቋቋም አይኖርም። አይቆሙም አይደለም ያለ፣ አይቆሙም አይደለም፣ አይገዳደሩም አይደለም ነው የሚቋቋምህ የለም። ለምን ሲባል የምትሄድበት ጉልበት የሚመስል ጉልበት ሳይሆን የሆነ ጉልበት ነው። የምትሄድበት ጉልበት የተረዳህበት ጉልበት ነው። የምትሄድበት ጉልበት የጠራህ ጉልበት ነው። አሜን ነው ወይ? ዮሴፍን የጠበቀው ብርሃን ይሄ ነበር። ስለዚህ እምነቱን መኖር የቻለ ክርስቲያን ነበር። ያየውን ነገር መኖር የቻለ ክርስቲያን ነበር። የእግዚአብሔርን ቃል ሲታዘዘው ማድረግ እንደሚችል እግዚአብሔር እያመነ ነበር የሚያለው። ስለዚህ ሲሸጥ አቋም አልለወጠም። ሲሸጥ ባህሪ አልለወጠም። ሲያልፍበት መከራ ለእግዚአብሔር ያለው ነገር እግዚአብሔር ካለ አዎ እግዚአብሔርማ አለ፣ ሃሌሉያ። በእኔ ላይ የሚሆነው ነገር እኔ ከተናገረኝ አይበልጥም። አሜን። ለምንድን ነው የሚሆንብህ ሲባል ሌባው ሊሰርቅ ነው የሚመጣው። ምን ሲባል እንዲመስልህ ያደርጋል። እንዲመስል በቃ ሮሜ ኤፌሶ መጽሐፍ 6 ላይ ከቁጥር 10 ጀምሮ የጦርነት ክፍል ነው። እንግዲህ በቀረውስ በጌታና ባለው ችሎት የበረታችሁ ይልና መጽሐፍ ቅዱስ በአማርኛው አያሳየው፣ በእንግሊዝኛው እንደዚህ ይላል። After you have stood up and stood everything for stand. ከቆምክ ከጨረስክ በኋላ ሲባል ቁም። የሚቆሙ ጨርሽ። አዎ መጽሐፍ ቅዱስ ምን እያወራን ያለው ስንል በእውነት ያለው ይሆናል፣ በእውነት ያመንከው ይፈጸማል። ኧረ አሜን ነው። ይህንን እውነት ላለመኖር ምን ጋር ያመጣሃል ሲመስል ሲባል የመጀመሪያው ነገር በተሰጠ vision ላይ ትጠራጠራለህ። እግዚአብሔር በጠራህ ነገር ላይ ሀሳብ ይገባባል። ይሄ ነገር ግን እውነት ከጌታ እንዴ መከራ ይበዛል እላለህ። ጥሪ የጥረት ውጤት አይደለም። ጥረትና ጥሪ ይለያል። አንዳንድ ሰው ጥረቱ ጥሪ ይመስላል። No፣ ጥረት ጥሪን አይሆንም። ጥሪ ግን ጥረት ያስፈልጋል። እንጥራለን ለምን መሰለህ? ጥሪ ስላለ። ግን ተጣጥረን ጥሪ አንወስድም። ሰዎች በዚህ mentality ስለሚመቱ የወንጌልን መዓዛ አገለመቱ። የቅድስናን የጽድቅን እውነት በዓይናችን ፊት አፈዘዙት። ይሄ ነው የሰይጣን ትልቁ target። ምን መሰለህ? የሚገልህን ነገር ችላ እንድትለው ማለት እንዲመስል ምንም አትሆኝም ማለት ምንም አትሆኝም፣ እንደ እግዚአብሔር ልትሆኝ ምንም አትሆንም። አስታውሳለሁ አንድ ጊዜ ፓስተር ሚካኤል ጠይቆ ጥያቄ እጮኝነት ላይ እዚህ ጋር መሳሳምና እዚህ ጋር መሳሳም ሁለቱም ቆዳ ነው። ምን አለበት ልዩነቱ ሲባል እኔ ልመልስላቸው እንዴ እዚህ ጋር መሳም እዚህ ጋር ከመሳም ልዩነት እንዳለው ባይመስል ኖሮ አትጠይቅም አይደል? ሰው እዚህ ጋር ያለው ደግሞ አንቀጥቅጦ የሚከፍተው ብዙ ስለሆነ በማስታገሻ ቆይ። ይኸውልህ ይሄ ነው አደገኛው ሰፈር brother። የሆነ እንዴት ትበራለህ ምናምን አይደለም። ሞተር የሌለው አይበርም። የሚያበርህ እውነት ብቻ ነው። የማይቋቋም ነገር ውስጥ የሚከትህ የሰማይ እውነት ብቻ ነው። አሜን። እኔና እናንተ ስላልን ብቻ አይደለም ሰይጣንን የምናልፈው። እግዚአብሔር ያለውን ስትል ብቻ ነው ሰይጣንን የምታልፈው። ደግሜ ላትመለስ የሆነ ማንም ይሄ philosophy አይደለም ሰይጣንን የሚያሳልፈው። በየትኛውም ፈተናዎች ውስጥ ማለፍ የምትችልበት ብቃት እግዚአብሔር ያለው ስትል ብቻ ነው። አሜን ነው። ስለዚህ ዮሴፍ ለራሱ የሚለው no፣ የሰው ሚስት አይነካም፣ የሰው ንብረት አይነካም። ለምን ሲባል አትንካ ያለኝ እግዚአብሔር ነው። ለምን ወደ ራሴ ያደርሳል። አሜን። ስለዚህ መከራህን ሁሉ ደረጃ አድርጎ የሚለውጥ እግዚአብሔር የተባረከ ይሁን። ይህንን እውነት የያዘ ትውልድ ነው የሚያስፈልገው። Emotionally gratified ሆነን እንድንወጣ አይደለም፣ የእውነት መሰረት ነው። ለመታዘዝ ጸጸት የሌለበት እምነት ደግሜ ነበር። እግዚአብሔር ለመታዘዝ የማትጸጸትበት። እኔ በጣም የሚገርመኝ ነገር አለ። በብዙ ክርስቲያን ሕይወት ውስጥ ውድቀት የሚጀምረው መቼ መሰለህ? ለጌታ ኖሬ ኖሬ ስትል ሲመስል እንዴ አገልግዬ አገልግዬ ሲመስል፣ በደምብ ስሙ። ትጉ የነበረ ሰው እንደተረሳ እንዲመስለው ካደረገው ሰይጣን። ጌታን እያየ የሚጸልይ፣ ጌታን እያየ የሚያገለግል፣ ጌታን እያየ የሚሰጥ፣ ጌታን እያየ የሚሮጥ፣ ጌታን እያየ የሚመሰክር ሰው የሆነ ቦታ ላይ እንዲመስለው ብቻ ካደረገው እዛ ውስጥ የነበረውን የጸጋ ጉልበት በሙሉ ማዳፈን ይችላል። ስንት ዓመት መሰለህ ያገለገልኩት? አስራ ስንት ዓመት መሰለህ ፓስተር ጋር የነበርኩት? እናስ በቃ ማለት ይሄ መሰለኝ የሚባለው ሰፈር የሚያወጣ ርቀት ቀላል ሰፈር አይደለም። ከኤደን እስከ ሲኦል። ደግሜ ልበለው ከገባ፣ ሲመስልህ ፍራ። No፣ ሊመስልህ የተገባ ነው። እሱም ክርስቶስ ነው። ወዳጆች ስሙኝ፣ ኢየሱስ ያለፈባቸው pain ኦች አሉ፣ ያወሩታል። ተበትነውበታል፣ ያወሩታል። አሳልፈው ሸጠውታል፣ ያወሩታል። እነዚህ ሁሉ ኢየሱስን ያወሩታል። ግን እንደዚህ ይላል፣ የወደዳቸውን እስከ መጨረሻ ምን አላቸው? የሚወደድ እኮ ነገር አይደለም ያለው brother፣ ግን አለመውደድ የሚከፍትብህን በር በኋላ አትዘጋው። እኔ አንድ ጊዜ እግዚአብሔር ይቅርታ ከመስጠት ይልቅ ቅር ላለመሰኘት ልብን ጠብቃል። አሀ ለካ በጣም ቅር የሚያሰኝህ ነገር ከመጣ በኋላ እንደፈለገ ብታዝን ሐዘንን እስክትጨርስ ድረስ ሳምንትም ወርም ዓመትም ይፍጅ፣ እግዚአብሔር ጋር ስትመጣ ይቅር በል አይደል? ከዓመት በኋላ ይቅር ማለት ካለብን ለምን ዛሬ የእሷ በደል በጣም ብዙ ነው ምናምን ብሎ ገብርኤል ና ሚካኤል ሰውየውን አዳፉትና ሁለቴ አይደለም። አይ ምርር ብለህ ስትመጣ የሚል አንድ ነገር ነው፣ ይቅር በል፣ ይቅር እንዳልኩ ምን በል። ስለዚህ ይኸውልህ ይቅር በማለት ለምትጨርሰው ነገር ዘመን አታስበላ። አንዳንድ ሰዎች church አለ፣ ለምሳሌ ቅር ብሎኛል። ኧረ እኔ ያጠጣሃል እንዴ? ይኸውልህ አንተ እኮ ከዘመኔ ጋር ቅድም ደስ የሚል ነገር ነው። በጊዜ ሩጥ አለ የሚለው። በጣም መጽሐፍ ቅዱስ እኮ ጤነኛ አይደለም የሚያወራው። እንደዚህ ይላል፣ ጊዜን ግዛ ይላል። አይ እሺ፣ ልብስ እንደሚገዛ እናውቃለን። ጊዜ በምን ትገዛዋለህ? አንተ ልትገዛ የተገባውን ጊዜ ካልገዛው ሰይጣን እንደሚያደርግ ታውቃለህ። ጊዜህን በእነዚህ አይነት ነገሮች ይገዛል። በቅሬታ ይገዛዋል፣ በሐዘን ይገዛዋል፣ በበታችኝነት ይገዛዋል። እነዚህ mentality ዎች ውስጥ ሲመጡ ራእይ እንዳለ እውነት ነው። እግዚአብሔር ያለ ነገር በዘመናት መካከል የመሰከረልን ነገር እውነት ነው። ግን ወደፊት እንዳትሄድ የሚያስቀር ትልቅ ጉልበት ሆኖ የሚቋቋም ነገር ሲመስል፣ ለዚህ ነው ሐዋርያ ጳውሎስ በፍጹም በሕይወቱ መሰለኝ የሚባለው ነገር እንዲገዛ አይፈቅድም ነበር። ቶሎ የተወሰኑ ቃሎችን ልስጣችሁ፣ ጥቅሶችን ልጨምርላችሁ። ገላትያ 6:3 ላይ እንደዚህ ይላል፣ አንዱ ምንም ሳይሆን ይላል፣ ምንም ሳይሆን ምንም የሆነ ቢመስለው ራሱን ያታልላል። እባካችሁ በሉት እስኪ፣ ምንም ሳይሆን ምንም የሆነ ቢመስለው ራሱን ያታልላል። እንዴት እንደሚገርም ነገሮች ማለት መጽሐፍ ቅዱስ የሆነ ነው እንጂ የሚመስለው አልሆነም አለ። አንድ ጊዜ ያለው ወንድም እኔ ጋር መጣ፣ እንደዚህ አለ፣ ፓስተር አለ። አቤት አለ። እኔ ጋር ያለው መገለጥ እነ ፖል አልደረሱበት። በጣም ገረመኝ። ደግሞ መስሎት ስለሆነ የሚያወራው የእርግጠኝነቱ ጉልበት ልነግራቸው አልችልም። በጣም serious Bible ላይ ማንም ያልገለጣቸው እውነቶች እኔ ውስጥ አሉ። አንተም ስለበሰልክ ነው የማወራህ። አግኝተህ እኔ እንደዚህ አልበሰልኩም፣ እኔ ተከድኛለሁ። አንዳንድ ሰው በሳል ይላችሁና ማብሰያ አይወድም። አግኝተህ በሳል ከተባለ እሳት አለ። እሺ፣ እና ይሄ ልጅ እኔ ውስጥ ያለው ባላለና የሰፈር ሰው የቤተ ክርስቲያን ሞኝ የሆኑ ቅዱሳን በሙሉ ሰበሰበና ገንዘባቸውን አጠርቦ ናዝሬት ሱቅ ከፈተ። ከዛ ከ2 ዓመት በኋላ አገኘሁት ለአጋጣሚ። እንዴ ያ ሁሉ መገለጥ ሳለ እዚህ ውስጥ የነበረው የት ደረሰ ነበር? ኧረ ፓስተር መስሎኝ ነው። መስሎ የቤተ ክርስቲያን ሌባ አደረገ። አዎ፣ እስካሁን ድረስ እና 16ኛ ዓመት መጥቶ pastoral አገልግሎት ውስጥ የነበረ ሰው የለም። ወዳጄ ትንሽ ነገር አይደለም የማወራው። ሔዋን የወደቀችበት ተንኮል፣ አዳም የወደቀበት ተንኮል፣ አብርሃምም የሆነ ቀን መሰለውና አጋር ጋር ገብቶ ይኸው እስከ ዛሬ ድረስ እስማኤል ያንፈራፋል። አግኝተኛ ይሁን መስሎ የምታደርገው ነገር አንተ ጋር ካለው እውነት ጋር ነው የሚጣለው። ስለዚህ የምትኖርለትን እውነት ጠላት አትፍጠርለት። የምትኖርለትን የእግዚአብሔርን ሀሳብ ገዳይ አታብጅለት። ይኸውልህ መስሎኝ የምትለው ነገር ግደለውና የመጀመሪያው ነገር ጌታ ኢየሱስ እንደዚህ አለ፣ እረኛውና ሙያተኛው እያለ አስቀመጠ።
ብዙ ፓስተር እንደሚያገለግላችሁ አስባለሁ። ጌታ ኢየሱስ እንደዚህ አለ፣ ከእረኛ ጋር መሆንና ከሙያተኛ ጋር መሆን በጎቹ ማወቅ ይጠበቅባቸው። አንደኛ ሙያተኛ ሁልጊዜ ባልሆነ ሰዓት ላይ alarm የሚያስጮህ ከሆነ አደጋ ነው አይደል? ቀበሮ ሳይመጣ ቀበሮ መጣ የሚል አለ፣ እንትን ሳይመጣ እንትን የሚል። እረኛው ግን እንደዚህ ይላል፣ በአካሄዱ ታውቀዋለህ፣ ለበጎቹ ግድ ይለዋል አለ፣ እነሱ እንዳይጎዱ ዋጋ ይከፍላል። ችግሩ ምንድን ነው? በግ በልማድ ስለሆነ እረኛን ከሙያተኛ የምትለየው ጊዜ ይፈልጋል። ስለዚህ አለ Bible የሚያወራ ነገር ይሄ የመሰለኝ ሰፈር እስካልተለወጠ ድረስ ለማደግ የሚሰጠን ለበጎነት የሚሰጠን ነገር መኖር አንችልም። ለምን ሲባል ክርስትና ይሄ ዳገት ባይኖርበት ሰው እየመሰለው ባይሳሳት። ስሙኝ፣ ማርያም ባለፈው ሳምንት ነግሬያቸዋለሁ። እንዴ አይመስለኝም ማለት ወንድ የሌለበት ቦታ ላይ ሴት ልትጸንስ እንዴት ትችላለች? I can't think that could be possible። አይ አላት፣ በእግዚአብሔር መንፈስ ነው ሲባል እምዬ ማርያም ነው አለ። በጣም የባረካት ወደ ክብር ያስገባት አንድ አደጋን መዝለል ስለቻለች። ልክ ይሄንን ነገር ማርያም አልፋው ስለመጣች ዮሐንስ ወንጌል ላይ የወይን ጠጅ ባለቀባቸው ጊዜ ላይ ኢየሱስ ጋር ያላት approach ተለውጧል። Of course ማርቆስ 3 ላይ ታውቃላችሁ አይደል? ማርያምና ቤተሰቦቿ ተሰብስበው ኢየሱስ አበደ ብለው፣ አዎ አንብቧል። እንደዚህ ማርቆስ መጽሐፍ ምዕራፍ 3 ላይ ቤተሰቦቹ አበደ ብለው ሊያስሩት መጡ ይላል። ከዛ በኋላ መጡና እናትና ወንድሞች ወደፊት ጠብቋል። ኢየሱስ እናቴ ማን ናት? ወንድሞች ለምን እንደመጡ ያውቃል። ገመድ ይዘው አበደ ብለው መጥቷል። ለምን አበደ አሉ ሲባል ብድግ ብሎ መሲህ ነኝ ማለት ጀመረ። ታውቃላችሁ፣ ለእኔና ለእናንተ እኮ ኢየሱስን ማመን ከባድ አይደለም። ማርያም አርግዛው እህ ብላ ወልዳው አድጎ ሲወጣ ጌታሽ ነኝ ሲላት እሷ ያመነችበት እውነት ይገርማል። አግኝታችሁ እኔ አስፈልግሻለሁ ሲላት ሆዷን ሳትዳስስ አትቀርም። የዘጠኝ ወር ቤት It's extremely tough for her። እኔና እናንተ እንደምናስበው እምዬ እንደምንለው አይምሰላችሁ። በጣም ከባድ ነገር ነው በአይምሮ ውስጥ ያለፈው። ምክንያቱም ሊመስላት የማይችሉ ነገሮች ናቸው እጇ ላይ ያሉ። የሰማይ እውነት እንዲህ ነው። አሜን። የኔና የእናንተ rationality አይነካም። ማርያም የሚገርማችሁ ቃና ላይ ሄደችና እንዲህ ነው ያለቻቸው፣ የሚነግራችሁ ስሙ። እናንተ ለውሃ ነው የምታስቡት እንዴ? ኧረ እኔ ብዙ ነገር አለኝ፣ ኧረ ብዙ ጊዜ ነገር አለኝ፣ ኧረ ብዙ ጊዜ ግብፅ ምድሮች አሉ አለች። ከዛ እንትን ገብቻለሁ፣ ብዙ ነገር አይቻለሁ። እሱ ማመን አይከብድም። እናንተ እነዛ ሰዎች የሆኑት ስሙ። ልክ የማርያምን ቃል ከሚመስላቸው ነገሮች ሲያወጡ ያደረጉት እንደዚህ ነው። ጌታ ኢየሱስ እንደዚህ ያላቸው ጋኖችን ሰብስቧል። Rationality እንዴት እንደሚሰሩ ተመልከቱ። በወቅቱ በማንኛውም አይሁዳዊ ቤት ደጃፍ ላይ የሚቀመጡ ትልልቅ እጅና እግር ማስታጠቢያ ጋኖች አሉ። እነሱን አሰበሰበ። ኢየሱስ እንደዚህ አላቸው፣ ውሃ ሙሉት አለ። እየተጣደፉ ውሃ ሙሉት። ሞላ ሲሉት ኢየሱስ እንደዚህ አለ፣ አሁን ደግሞ ቅዱና ወይን ጠጅ ነው ብላችሁ ስጡት። አንድ ሰው እዚህ ማለት ተሸክመ ያመጣኸውን ጋር በባልዲ አመላልስ የሞላውን ውሃ አሁን እሱን ቅዳና ወይን ጠጅ ነው ብለህ ስጥ ሲባል ኢየሱስም አሰኝ ማለት ከባድ ነው ላይ ነው። ግን ማርያም እንዲህ አንድ ነገር ነግራቸዋለች። ኢየሱስ የሚለው ያለው ከእሱ ጋር ቃል ይሰራል። እናንተ ስላልመሰላችሁ የማይሆን ነገር አለ። አምጥተው ሞሉና ጨለፍ አድርገው ሲሰጡት ይሄ ጠጅ ቀማሽ አለ አይደል? ታውቃላችሁ ወይ ጠጅ ቀማሽ አለ። ሲቀምሰው ገረመው። መጥቶ የተቆጣው እንደዚህ ነው። ዋናውን ደብቃችሁ ሰው መጀመሪያ እንደዚህ ያደርጋል። አሁን በጣም best ኡን በዚህ ሰው በሰከረበት ጊዜ ታመጣላችሁ እንዲህ ምናምን ብሎ ሲቆጣቸው እነሱ እንዲህ ያሉ ይመስለኛል። አልተጻፈም። ያላየ ሰው፣ ያልቀዳ ሰው፣ ያልቀዳ ሰው፣ ጋን ያላየ ሰው፣ ያልተሸከመ ሰው ዝም ብለህ ጠጣ፣ ዝም ብለህ ጠጣ፣ ዝም ብለህ ጠጣ ማለት አይደራደሩትም ሁላ። ሰውየው ውሃ ቢቀምስ የሚያደርጋቸውን ያውቃሉ። ሰማይ በሕይወት ይሰራል። አሜን። ከምታስበው ይልቅ ወደ አንተ እግዚአብሔር ቅርብ ነው። ኧረ አሜን ይሆንልን። The very sincere heart በሕይወትህ ክብር እንዲጀምር brother፣ በሕይወትሽ ሰማይ ያለመከልከል እንዲገለጥ ሰፈሯን ነው። ከሚመስል ሰፈር ውጣና እውነት ሰፈር ግባ። የማይከለከል በረከት በሕይወት ይመጣል። አሜን።
አንዳች ተጠቅማችኋል። እግዚአብሔር አምላክን ባርከው፣ ቆመን ጌታን ባርክ። ጌታ ወደዚህ ይምጣ፣ ከእሱ ጋር እንዘምራለን ስለተባለ ከእሱ ጋር ጌታን እናመልካለን። ይችላል ጌታ።